ጽናት ድጋሚ ሳታገግም ልጇን ባጣችበት ሰዓት ላይ ጓደኞቿ እያጽናኗት እያለ ኪራ እንኳን ፊቱን ማየት አልፈልግም በተባለበት ሰዓት ላይ ድጋሚ ሁለተኛ ጥፋት ልታጠፋ እዛ ቤት ውስጥ ኒቃብ ለብሳ እንደ ምግብ ፈልጋ መስላ ገብታ ቤተሰቦቹን ድጋሚ ልትበትን ነበረ። ታዲያ በር ላይ ልታመልጥ ስትል ኪራ እንኳን ሳያቅባት ናሆም በአቋሟ ብቻ በማወቅ ፊቷን ሲገልጸው እሷ ሆና ተገኝታ ነበረ። ኪራ ወደዛ ቤት ውስጥ ሲገባ ሰከንድ አባክቦ ቢሆን ኖሮ እሷን እዛ ቦታ ባላገኛት ነበረ። እያደረገች የነበረችው የመርዝ አይነት እንደዛ የሚገላቸውና ሁሉንም ሊጨርሳቸው የሚችል ነበረ። ምክንያቱም ሁሉም የሚበሉት ምግብ ውስጥ ነበር የተጨመረው። ይሄን ያህል መጥፎ እንደሆነች አሁን ላይ ግራ ገብቷቸዋል። እንዴት ተመልሳ ይሄ በፊቱ ጥፋት ማጥፋትሽ ሳይቀር ብለው ሁለቴ አንዴ እየተራረበው አንዴ ናሆም አንዴ ኪራ እያነቋት ነበረ። በሰዓቱ ግን ሊገሏት ይችሉ ነበረ። ነገር ግን አሁን ላይ ፖሊስ ጣቢያ ብቻ ነው መውሰድ ያለብን ብሎ ኪራ በስተመጨረሻ ወደ ፖሊስ ጣቢያ ወስዷታል። ነገር ግን ሌሎቹ በጣም ደንግጠው ነበረ። ይህን ያህል ክፋት እሷ ላይ ይታያል ብለው ስላላሰቡ። በጽናት ድራማ በክፍል 33 ምን ሊፈጠር ይችላል? ግምታችሁን እያስቀመጣችሁልኝ በክፍል 33 ከሚፈጠሩ አንዳንድ ትዕይንቶች አብረን እንይ። የመጀመሪያው የሚሆነው ምናልባት ጓደኛው ካልታሰረች አሁንም ከጥፋቷ ስለማትመለስ ወደዛ ቤት ደግማ ልትገባ ትችላለች። ሌላው የሚሆነው የኪራና የጽናት ጉዳይ ነበረ። ሁለቱም አሁን ተፈራርተዋል እንጂ ይዋደዳሉ፣ አንድ ላይ መሆን ይፈልጋሉ። ሁለቱም ተስፋ ያደረጉበትን ልጃቸውን ያጡት። ኪራም አውጥቶ መጀመሪያም ደስታውን ባያሳይም ልጁን እንደሚወደውና ሊቀበለው ዝግጁ እንደነበረ ለጓደኛው ተናግሮ ነበረ። ጓደኛው በበኩሉ በጣም ተናዶበት ስለነበረ ካንተ ጋር ምንም ነገር ማድረግ አልፈልግም እያለው ነበረ። ከጊዜ በኋላ ነበረ ተረጋግቶ አንድ ላይ መሆን የፈለጉት። አሁንም ጽናት ኪራን አይኑን ማየት አልፈልግም እንዳለች ነው። አኩርፊያዋም እንደዛው እንደቀጠለ፣ ነገር ግን ኪራ ይህን ያስደንግጧታል። ፍቅሯንም እንድትደብቅ ያደረጋት ምክንያት ልጅ ቢፈጠር ኖሮ እንደዚህ ከዳይ ነበረ፣ ማለትም ውጪ ነው የሚተወኝ ብቻዬን፣ ስለዚህ እሱ የምር አይወደኝም ብላ አሁን ፍቅሯን አምቃ በሆዷ ይዛ እዛው ቤት ውስጥ ማገገም ነው የፈለገችው። ነገር ግን የወደፊት እጣ ፋንታዋ ምን እንደሆነ አይታወቅም። ከዛ ቤት መውጣት ትፈልግ ይሆን ወይንስ እዛው ቤት የምትቆይ ይሆናል? አሁን ብቸኛ ነው የምትሆነው። ሚራም ከ3 ቀን በኋላ ወደ እናቷ ቤት ትሄዳለች። እሷም የራሷ ቁስል አለባት። እሷም የራሷ ቁስል የሆነው ከናሆም ጋር ያላትን የፍቅር ግንኙነት ነው። አሁን ላይ ከጽናትና ከኪራ በላይ እያሳዘነ የመጣው የናሆምና የሚራ ግንኙነት ነው። ናሆም ራሱን ነጻነት ይፈልጋል። ቢወዳትም ምንም እንከን ባያጣባትም እንኳን አሁን ላይ ከእሷ ጋር ሆኖ ነጻነቱን ማጣት አይፈልግም። እሷ ግን በጣም ወደዋለች ከውስጧ። ያም የታየባት ምክንያት ከኪራ ጋር ጥላቻ በተፈጠረ ሰዓት ላይ ጽናትን ሲያጽናናት የነበረው ናሆም ነበርና ስለ እሷ ወኔውን ገትሮ ሲከራከርላት ስታየው ቅናትና ብዙ ውስጥ ስሜቷን ጎድቶት ነበረ። ከዛ በኋላ ነበር ይህን ውሳኔ የወሰነችው እናቷ ጋር ሄዳ ለመኖር። ይህንን ስታረግ ታዲያ ከሁሉም ርቃ ነው። እሷ ከአጠገቧ ከሄደች በኋላ ጽናት ብቻዋን የምትወጣው ይመስላችኋል? ምን ልታረግ ትችላለች? የጽናት እጣ ፋንታ ምናልባት ኪራ አይምሮውን አሻሽሎ ወደ እሷ ካልተመለሰና አሁንም እንደ በፊቱ ጥፋቱን የሚያጠፋ ከሆነ ጽናት እጣ ፋንታዋ ምን ይሆን ያለ ጓደኞቿ? ይህንን ሲመካከሩ ታዲያ ሁለቱም ስለ መታረቅና ስለ አብሮ ወደፊት መሆንን አንዳቸውም ያሰቡ ነገር አልነበረም። ጽናትም የራሷ የልብ ምት አለባት። አሁን ላይ አስደንግጧት ስለነበረ ይህኔ ታዲያ ወደ ኋላ ተመልሳ ሀ ብለው አንዳንድ ነገሮችን ማሳለፍ አይችሉም። ኪራም የነበረው ይህንን ብቻ ልወጣው፣ ከዚህ በኋላ እንደዚህ አይነት ነገር ውስጥ አልገባም ነበር ያለው። ይህም ታዲያ ድጋሚ ግንኙነታቸውን ከአዲስ እንዳይጀምሩ የሚያግዳቸው ነው የሚሆነው። ይፈራራሉ። በእናንተ ቦታ ብትሆኑ ምን ታረጉ ነበረ? ልጃችሁን ካጣችሁ በኋላ ተመልሳችሁ ወደዛው ፍቅር አብራችሁ የምትኖሩ ይመስላችኋል? የራሳችሁን ግምት comment ላይ እያስቀመጣችሁልኝ በጽናት ድራማ በክፍል 33 በቅርቡ አብረን የምንገናኝ ይሆናል። አዳዲሶች subscribe በማድረግ ክፍል 33 community post ላይ ስለምለቀው ወዲያውኑ እንዲደርሳችሁ like እና subscribe ማድረጋችሁን አትርሱ። እስከዛው ድረስ ግን መልካም ጊዜ። ውድ የአዳዲስ ቲቪ ተከታታዮች እንኳን ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው።
ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሀረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሀረግ። ሀረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሀረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያሉበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሀረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40 እና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።